እንዴት አረፈዳችሁ ውድ ተመልካቾቻችን፣ ኤንቢሲ ጤና ጀምሯል። ዶክተር አበባ ነኝ የውስጥ ደዌ ስፔሻሊስት ሐኪም። ዛሬ በርከት ያሉ እንግዶችን ይዤላችሁ መጥቻለሁኝ። ዶክተር ሶፎንያስም አብሮኛል። አብራችን ቆዩ። እንዴት አረፈዳችሁ ዶክተር? እንዴት አረፈድክ? እንግዶቻችን እንዴት አረፈዳችሁ? ስለመጣችሁ ደስ ብሎናል። ዶክተር ራስንና እንግዶቻችንን አስተዋውቅልን እስቲ።
እሺ፣ እኔ ዶክተር ሶፎንያስ ቢኒያም ነኝ፣ የጠቅላላ ሐኪም። ቤዛ አለች እዚህ ጋር የሆፕ SBH manager፣ spina bifida and hydrocephalus manager እና ኪም ባይፊዳ ወይም በረከት አለን። ትልቅ advocacy እየሰራ ያለ፣ በቲክቶክ ላይ ከ spina bifida ጋር በተያያዘ ትልቅ ትምህርትና advocacy እየሰራ ያለ አስገራሚ ወጣት ነው።
በጣም spinal bifida ን ለተመልካቾችም ግልጽ እንዲሆንላቸው የነርቭ ዘንግ ክፍተት ነው አይደለ? ቤዚ የሚባለው?
የነርቭ ዘንግ ክፍተት ነው።
ክፍተት በሚለው እንሂድና ይሄ ከጀርባ ጋር የሚኖር ክፍተት ጋር በተያያዘ ችግር ነው። ከዚህ በፊት ቤዝን ጋብዘናት ነበር። የአንድ ሰዓት ፕሮግራም አዘጋጅተን ነበረ ከቤዝ ጋር። በጣም የገረመን እንግዳ ደግሞ በረከት ነው። በረከት እንኳን ደህና መጣ።
እንኳን ደህና
በጣም ደስ ብሎኛል ስላገኘው። በጣም ጀግና ነህ።
Thank you።
ተመልካቾች ለምን ጀግና እንደምለው በእርግጠኝነት ይረዱኛል። ቤዚ እስኪ ራስሽን አስተዋውቂልን።
ቤዛ በሻህ እባላለሁኝ። የሆፕ spina bifida ና hydrocephalus መስራችና ዋና ስራ አስኪያጅ ነኝ።
እንኳን ደህና መጣሽ ቤዚ።
እንኳን ደህና ቆየሽ።
ቤኪ ራስህን አስተዋውቅልን።
በረከት በቀለ እባላለሁ። በ social media ስሜ ኪምቢፊዳ and የአራተኛ ዓመት የ nursing ተማሪ ነኝ።
ቤኪ አንተም እንኳን ደህና መጣ። እንደ መነሻ ተመልካቾች ቲክቶክ ላይ ነው ያየነው ቤኪን አይደለም? ቲክቶክ ላይ ያየነው እና በጣም እንዴት እንደዚህ ብሎ መናገር የሚችል ሰው ወደ ሚዲያ ጋር መጣ ብለን በጣም ገረመን። ለዛ ነው ተመልካቾች ይዘን የመጣ ነው። ስለ ራስህ ንገረን እስኪ ቤኪ።
Yeah፣ እኔ እንግዲህ ከ spina bifida ጋር ነው የተወለድኩት። Almost ላለፉት 23 ዓመታት ከ spina bifida ጋር ነው የኖርኩት። ከሱና ከሱ complication ኖች ጋር፣ እሱ ይዞ ከሚመጣው ችግር ጋር ነበረ ለ23 ዓመታት የኖርኩት። ያው ተወልጄ ያደግኩት ሾኔ የሚባል ቦታ ነው፣ ወደ ደቡብ ውስጥ ወደ ሆሳና በኩል ማለት ነው። So አሁን ላይ እንግዲህ ይሄን ነገር ወደ social media ይዤ መውጣቴ ነው ብዙ ሰው ጋርም ስለ spina bifida እውቀት መፍጠር የቻለው፣ ሰዎች ጋርም እያገናኘኝ ያለው social media ላይ ይህንን spina bifida ና ያለፍኩበትን ነገሮች ለማሳወቅ መሞከሬ ነው። እና በትንሹ እስካሁን ድረስ ወደ አራት or ወደ ሶስት የሚጠጉ surgery ዎች አድርጌያለሁ ከዚህ ከ spina bifida ጋር ተያይዞ። እና ከሱ ጋር ተያይዞ የሚመጡ ሽንት መቆጣጠር አለመቻሎች፣ ከወገብ በታች የሚኖሩ numbness ኦች ወይ ደግሞ መደንዘዞች፣ ሽንት ብቻ አይደለም ካካ ማለትም አለመቻል የሚመጣ ነገሮች አሉ። ከዳይፐር ጋር ነበረ ረጅም ጊዜ ነው ያሳለፍኩት። እነዚህን ሁሉ struggle ኦችን እያሳለፍኩ ነው እዚህ የበቃሁት። ባጭሩ እንግዲህ እኔ ይሄ ነኝ።
አዎ፣ ይሄንን ነው እያሳየን ያለው በ social media አይደለም?
እንደው ይከብዳል አይደል? ለመጀመሪያ ጊዜ ሲቀርብ ትዝ ይልሻል? በእኛ እድሜ ያለ ወጣት ሰው ዳይፐር እጠቀማለሁ ብሎ ወደ ሚዲያ መምጣት እንደው ምን ያህል አስተማሪ ሊሆን እንደሚችል ለልጆች። ብዙ ጊዜ ሆስፒታል setup ላይም ገጥሞሽ የሚያውቅ ከሆነ ወላጆች ወይም እናቶች ልክ እንደተወለዱ የዘን ችግር እንዳለባቸው ሲያውቁ እዛው የህጻናት ማቆያ ውስጥ ጥሏቸው ነው የሚሄዱት ብዙ ጊዜ አይደል? So ከእሱም ባለፈ አንድም የቤተሰቡን ጥንካሬ እንደገና የእሱም ጥንካሬ ይገርመኛል። በዚህ እድሜው በወጣትነቱ ሚዲያ ላይ ዳይፐር እጠቀማለሁ ብሎ መቅረብ።
አዎ፣ ይህ እኮ እንግዲህ የ spinal bifida ወይም ደግሞ የነርቭ ዘንግ ክፍተቱ ያመጣው complication ነው። እንግዲህ ሽንት መቆጣጠር አለመቻል፣ ሰገራ መቆጣጠር አለመቻል። ስለዚህ በዳይፐር ነው ሁልጊዜ የምትኖረው እና ይሄንን ለማሳየት ነው እንግዲህ ይሄንን እያሳየህ ነው እንግዲህ ወደ ቲክቶክ የመጣኸው የነበረው። ቤዚ አንቺ ጋር ልምጣ። ይሄ ችግር ምን ያህል common ነው? አሁን በዚህ advocacy ላይ እየሰራሽ ነው ያለሽው አይደለ? እንደው በረከትን ይዘንበት የመጣንበት ምክንያት ሌሎች እናቶችም ከዚህ እንዲማሩ ጭምር ነው አይደለ? Really እናቶች ጋር እንደዚህ አይነት common ነው ችግሩ የሚለውን እስኪ አንሺ።
ችግሩ common ነው ማለት common ነው የምንለው prevalence ኡን አይተን ከሌሎች የአፍሪካ ሀገሮች በተለይ ደግሞ እንደው even globally ም ስናየው ትልቅ የሚባለው ቁጥር ነው ኢትዮጵያ ውስጥ ያለው። ስለዚህ የተጋላጭነት መጠናችን ከፍተኛ የሚባል ነው ማለት ነው። ይሄ ማለት አጠቃላይ ከ10,000 በህይወት የተወለዱ ህጻናት መሀል ወደ 71 ልጆች በዚህ ችግር ተጎድተው ነው የሚወለዱት። ይሄ ማለት ከችግሩ በህይወት ላይ ከሚያስከትለው ማለት overall የጤናም ሆነ በህይወትም ከመኖር ጋር ተያይዞ ያሉ ችግሮች አንጻር ስናየው በጣም የሚያስፈራ ቁጥር ነው። እና በጣም አሁን በህብረተሰብ ጤና ኢንስቲትዩት የተሰሩ ጥናቶች ከሁለት ሴቶች አንዷ serious የሆነ የ folate insufficiency እንዳለባት ያሳያሉ። ይሄ ማለት ደግሞ already At risk ናቸው ማለት ነው። ወይንም ደግሞ የአፈጣጠር ችግር፣ በተለይ ደግሞ ይሄንን የነርቭ ዘንግ ክፍተትና የጭንቅላት ውሃ ክምችት የአይነት የአፈጣጠር ችግር ይዘው ልጆች እንዲወለዱ ምክንያት ሊሆን ይችላል ማለት ነው። ስለዚህ በጣም ከፍተኛ በምንለው መልኩ አለ። ሁለት ከሆንን አንዳችን ተጋላጭ ነን እንደማለት ነው። ስለዚህ ለኢትዮጵያ በጣም ሊሰራ የሚገባበት፣ አሁን በእርግጥ በተለያዩ ባለድርሻ አካላት ትኩረት እየተሰጠው እየተሰራበት ነው። እንዲሁ ደግሞ ህብረተሰቡም አመጋገቡ ላይ ትኩረት አድርጎ ሊያየው የሚገባ ነገር፣ ሊከላከለው የሚገባ ነገር ነው ማለት ነው።
ኢትዮጵያ በአፍሪካ አንደኛ ናት፣ በዓለም ሁለተኛ አልሽ ቅድም ከ off camera ስናወራ። እስኪ ይችን በደንብ ንገሪ።
የተለያዩ ጥናቶች አሉ በዚህ ዙሪያ። እንግዲህ እነዚህ ጥናቶች አሁን suggest የሚያደርጉት ኬንያ፣ የጎረቤታችን ኬንያ አንጻር የኢትዮጵያ ለህጻናት ሞት ምን ያህል contribute ያደርጋል የሚል ጥናት ወደ ምስራቁ አካባቢ፣ ወደ ሀረር አካባቢ የተሰራ አንድ ጥናት አለና ያ የሚያሳየው ወደ 24 እጥፍ ኬንያ ውስጥ ከታየው ይልቅ ኢትዮጵያ ውስጥ 24 እጥፍ ለህጻናት ሞት contribute እያደረገ ነው ይሄ የአፈጣጠር ችግር። ምክንያቱም ለምሳሌ anencephaly ና ሌሎቹን አይነት neural tube defect ኦችን ስታያቸው ልክ እንደተወለዱ ብዙ ሳይቆዩ የሚያርፉ አሉ። ስለዚህ ያው ሰውም አያያቸውም፣ ለመቆጠርም አይበቁም። ግን ያ የዛ ጥናት special nature ኡ ምንድን ነው? ከህጻናት የሙት አካል ላይ ወስደው ነው፣ sample ወስደው analyze የሚያደርጉትና cause ኡን በዛ determine የሚያደርጉትና ስለዚህ neural tube defect ከኬንያ አንጻር እንኳን 24 እጥፍ ለ mortality contribute እያደረገ ነው። ይሄ ማለት significantly prevalent እንደሆነ ታያለሽ። ሌላም በሰሜኑ የኢትዮጵያ ክፍል ከ10 ሺህ ወደ 163 አካባቢ live birth እንደተመዘገበ ያው ይታወቃል። ይሄ የቆየ ጥናት ነው። አሁንም ደግሞ recent ጥናቶችም አሉ። እነሱ ደግሞ more እንደውም ጭራሽ እንደተባባሰ ነው የሚጠቁሙት። ወደ ማዕከላዊ፣ ወደ central part of country ስትመጪ ደግሞ እስከ 61 ድረስ አለ። 61 ከ10 ሺህ ማለት ነው። ስለዚህ average ኡን ስናየው እና ሌሎች የተለያዩ ጥናቶችን አንድ ላይ አምጥቶ እስከ 71.4 ከ10 ሺህ የሚል meta analysis data ነው ያለን ማለት ነው Ministry of Health accept ያደረገው። ስለዚህ በጣም ከፍተኛ ቁጥር ነው።
በጣም አሳሳቢ ቁጥር።
በጣም።
ዶክተር፣ እንግዲህ አሁን ቤዝ አንዱን risk factor ነው ያነሳችልን። ይሄ የአፈጣጠር ችግር፣ የነርቭ ክፍተት የአፈጣጠር ችግር በምን ምክንያት ይመጣል ለሚለው አንዱ ቤዝ የነገረችን folic acid deficiency፣ folate deficiency ውን ነው አይደለ የነገርሽን። ተጨማሪ ምን ሊያመጣው ይችላል የሚለውን የተወሰነ ሀሳብ እናንሳ።
Family history of spina bifida ያላቸው ሰዎች ብዙ ጊዜ ለዚህ ተጠቂ ይሆናል። የመደጋገም ባህሪ አለው።
አለው። አንድም እናት definitely በፊት ከነበራት የመደገም probability ው በጣም high ነው አይደለ?
አዎ፣ ማለት እዚህ ላይ አሁን አንድ ጊዜ ይሄ ነገር የተፈጠረበት ቤተሰብ ውስጥ ለምሳሌ እኔ አሁን በቀላሉ folic acid ን ወይም folate ን absorb የማድረግ ችግር ሊኖርብኝ ይችላል። የ access ችግር ሊኖርብኝ ይችላል። ስለዚህ በበቂ መጠን ለልጄ ማቅረብ አልቻልኩም ማለት በሚቀጥለውን pregnancy ላይ ተመሳሳይ የሆነ ችግር ሊገጥመኝ የሚችልበት probability ከፍ እያለ ይሄዳል ማለት ነው። ስለዚህ ይሄ የሚያሳየው ከ even በዛ ምክንያት ሌሎች ሴቶች 400 ማይክሮግራም በቀን መውሰድ ሲኖርባቸው እንደኔ አይነት ደግሞ ቀድሞ history ያላቸው ሴቶች ደግሞ ከፍ ያለ dose ነው የሚወስዱት ማለት ነው። ይሄ ማለት ተጋላጭነታቸው even ከማንኛውም አይነት ማህበረሰብ ክፍል ውስጥ ካሉ ሴቶች ከፍ ያለ ነው ማለት ነው። እዚህ ዶክተር እንዳለው ቀድሞ ያለ history ካለ ከፍ ያደርገዋል risk ኡን።
አዎ፣ ከዛ ተጨማሪ እንግዲህ በእርግዝና ወቅት ያለ የስኳር ህመም፣ control ያልተደረገ የስኳር ህመም ያለባቸው እናቶች፣ በጣም ከፍተኛ ውፍረት ያለባቸው እናቶች፣ ከዛ ተጨማሪ ደግሞ medication ኖች በተለይ ለ epilepsy የሚወሰዱ፣ ለዚህ ለአዙሪት ነው የምንለው በተለምዶ፣ ለእነሱ አዎ፣ ለሚጥል በሽታ ለእነዚህ የሚወሰዱ መድኃኒቶች በራሳቸው እርጉዝ ሆና አንድ እናት የምትወስድ ሆነ ወይም ደግሞ ቀደም ብላ እየወሰደች ካለችና ካላቆመች ለዚህ ለ spinal bifida ከሚያጋልጡ ችግሮች መካከል ነው።
ለሚጥል በሽታ።
እኚህ ቢያንስ control መደረግ የሚችሉት ናቸው። Genetic ነገሮችን ወይም ደግሞ syndromic የሆኑ ነገሮችን እንኳን control ባናደርጋቸው። So ወደ እንትኑ እንምጣ፣ ወደ complication ኑ እንምጣ። አሁን ለምን ይፈጠራል ምናምን የሚለውን የተወሰነ አየን፣ የተወሰነ ነገርሽን። Complication ኑ ነው ይዘን የመጣ ነው። አንዱ የ complication ኑ ማሳያ ቤኪ፣ ቤኪ እንዴት ነህ?
ደህና ነኝ።
እስኪ የተወሰኑ እንትኖችን አሁን ንገረን፣ ምን እያደረክ ነው ያለኸው?
Complication ኖቹ ልጀምርልሽ እና አሁን ላይ ብዙ ጊዜ spina bifida ሶስት አይነት ነው spina bifida ያለው። Occult አለ፣ meningocele አለ፣ myelomeningocele አለ። So እኔ myelomeningocele ነበረ የነበረብኝና MMC serious level የሚባለው እሱ ነው። Serious እሱ ነው እና ከ incontinency ጋር ተያይዘው የሚመጡ ችግሮች አሉ። ቅድም መግቢያ ላይ አንስተናል። ሽንትና ሰገራ መቆጣጠር አለመቻል ይመጣል። Because ነርቮችን damage ስለሚያደርግ ማለት ነው። Parasympathetic ነርቮች ጀርባችን ላይ ያሉት affect ስለሚሆኑ በእነሱ nerve damage ምክንያት የሚመጣ incontinency ይመጣል። Additionally ደግሞ አንዳንድ ልጆች ላይ hydrocephalus ም እንዲሆኑ ያደርጋቸዋል። ከዚህ ከ spina bifida ጋርም ተያይዞ hydrocephalus ም ሆኖ hydrocephalic ም ሆኖ ለብቻ የሚወለዱም ልጆች ይኖራሉ፣ spina bifida ሳይኖርባቸው ማለት ነው። Additionally ደግሞ ከወገብ በታች የሚመጣ numbness ይኖራል። ከወገብ በታች አሁን እኔ አሁን ይሄኛው አንዱ እግሬ ድንዝዝ ያለ ነው። Just ምንም አይነት pain feel የማያደርግበት ጊዜ አለ እዚህ ጫፍ ጫፉ ጋር ምናምን። So እነዚህ ነገሮች ተያይዘው የሚመጡ ናቸው።
እንደ ቶምና ጄሪ ካልደማን አናውቅም ጉዳታችንን አልክ።
Yeah, እንደዛ ነው አሁን burn አለኝ እና almost ቅድም ሳወራ ነበረ፣ የዛሬ 10 ዓመት የተፈጠረ burn ማለት ነው። የመኪና ሞተር ቤት ላይ ተቀምጬ የተፈጠረ burn ነው። ያ burn almost occur አድርጎ ቤት ደርሰን ዳይፐር ልቀይር ስል ነው ያወቅኩት። ቤት እስከመደርስ ድረስ bleed እንዳረገ አላወቅኩም፣ እንዳቃጠለኝ አላወቅኩም፣ ምን እንደተፈጠረ ማውቀው ነገር የለም።
ስለማይሰማ።
ምንም አይነት pain sense የምናደርገው ነገር የለም። ለዛ እነዚህ እሱ burn by the way አሁን complicate እያደረገ በጣም serious level ደርሷል። እሱንም ገና ልታከመው ነው። ወደ social media ከወጣው በኋላ ልታከመው ነው። በራሴ አንዳንድ ምክንያቶች hide አድርጌ ያቆየሁት ነው ማለት ነው። So ለዛ ነው ምንም pain sense አናደርግም። ለዛ ነው እንደ Tom and Jerry ከተመታም በኋላ ቆይተን ስናየው ነው የሚያመን ያልኩትና እነዚህ complication ኖች ይኖራሉ ከ spina bifida ው ጋር ተያይዘው። ግን ደግሞ እነዚህ ለ additional የሚሆነው emotional ነገሮች ናቸው። Emotionally bully መደረግ ይኖራል። የትምህርት access አለማግኘት ይኖራል። ብዙ ጊዜ እኔ አሁን ጠንካራ ቤተሰብ ስላለኝ፣ ጠንካራ ወንድም፣ እህት፣ አባት፣ እናት ስላለኝ በእነሱ ምክንያት መማር ችያለሁ እና ግን ደግሞ የማይማሩ ብዙ አሉ። እኔ ስለተማርኩና ያችን እድል ስላገኘው ምንድን ነው በሽታ የሚለውን ነገር find out ለማድረግ ወደ ሕክምናው ዘርፍ ገብቼ ስላጠናሁት በሽታዬን አውቄው አሁን ላይ social media ላይ ይዤው ወጣሁ። By the way ስለ በሽታው ካወቅኩ ገና 2 ዓመቴ ነው። የዛሬ 2 ዓመት
ምን ነበር የሚመስልህ እስከ ዛሬ? 23 ዓመት ነው።
Yeah.
ላለፉት 20 ዓመታት ምንድን ነው የሚመስልህ?
ከእናቴም ከአባቴም በኩል ያለ ነገር ሌላ ነው። እናቴ በቃ ሰይጣን ነው እንደዚህ ያደረገው እና በቃ እባጭ ነበረብህ፣ ስትወለድ እባጭ ነበረብህ። ከዛ እንደዚህ አይነት ጊዜ ተሰራ። ከዛ በኋላ የእግር መንቀሳቀስ እንደዚህ የሆንኩ የምንቀሳቀሰው ለምንድን ነው ከተባለ የሆነ ሰዓት ወባ አመመክ፣ ያንን ወባ ሕክምና ያው መርፌ ለመውሰድ ስትሄድ ሐኪሙ ነርቭ ላይ ወጋ። ከዛ ቀን ጀምሮ ሽባ ሆነ ቀረ ትለኛለች ማለት ነው እሷ። አባቴ ግን በእሱ አያምንም። አባቴ የሆነ የሆነ በሽታ አለ፣ ግን ደግሞ he don't know what it is፣ ግን just የበሽታው effect ነው ብሎ ነው የሚያስበው እሱ። ከዚህ ከሽንትና ሰገራ መቆጣጠሩ ጋር ያለውን ደግሞ የመጀመሪያ ዙር surgery ን ከተሰራው በኋላ ገና ከተወለድኩ በአንድ አመት ተኩሌ ነው by the way የተሰራሁት። Spina bifida ጋር የሚወለዱ ልጆች early ነው surgery መሰራት ያለባቸው። Fetal እና neonatal የሚባሉ I think ሁለት surgery የሚሰሩበት ጊዜ ያለ ይመስለኛል እና early ነበር መሰራት የነበረባቸው። እኔ ግን actually ረፍዶ 1 አመት ከ6 ወሬ ላይ ነበር የተሰራው። እሱንም በብዙ ትግል financially stable አልነበርንም እኛ። አዲስ አበባ የክፍለ ሀገር ልጅ ነኝ፣ ቅድም ብዬሻለሁ፣ ሾኔ የሚባልበት ነው። ገንዘብ የለም፣ አዲስ አበባ ተመጥቶ ማረፊያ የለም። በጣም እየተንገላቱ ነበረ፣ እስከ መለመን የተደረሰበት ደረጃ ነበር እና በእንደዚህ አይነት መንገድ ነበረ መጥተው በዛም ጊዜ surgery የተሰራሁት። So እሱን surgery ስሰራ just እዚህ አልነበረም የተሰራሁት። እዚህ አማራጭ አጥተው ወደ ወላይታ ተወስጄ ወላይታ ነበር የተሰራሁት። የቆዳ specialist ነበር የሰራኝ የመጀመሪያውን surgery ማለት ነው። Neurosurgeon ሳይሆን የቆዳ specialist። So እሱ ከሰራኝ በኋላ ወደ ቤት ከተመለስኩ በኋላ ሲታጠብ ለቆ ነበረ እና እሱንም ደግሞ ድጋሚ የለቀቀውን ለማዘጋት ድጋሚ ወስዶ ነበር እና እናቴ የምታስበው ያንን ሊያዘጉ በሄዱበት በሚዘጋ ሰዓት ላይ በቃ የሆነ ሽንት ቦታ የሆነ ነገር ነካብህ፣ so እሱ ነው ሽንትና ካካን እንትን እንዳትል ያረገ ሚል ታውት ነው። በቃ እኔ ጋር የነበረኝ እምነት እሱ ነው። ለዛ ዶክተሩ ላይ መጥፎ ነገር አስብበት ነበረ። እስከ በጣም እስከ ቅርብ ጊዜ ድረስ እሱን ነበረ blame የማደርገው። በጣም እፈልገው ነበረ for real ማለት የሆነ ከራሴ ጋር ስለሆነ ረጅም ጊዜ የማሳልፈው በጣም መጥፎ መጥፎ ቶቶች ነበር የነበሩኝ እና እሱን ነበር blame ሳደርግ የነበረው። Spina bifida ምንድን ነው? በእሱ ምክንያት ነው የተከሰተው? I don't even know። እንደዛ ነበረ ያለፉት 21 ዓመታት ያለፉት። And then ግን ምንድን ነበር በሽታ የሚለው ጥያቄ አእምሮ ላይ ስለነበር ለምን የሚል ጥያቄ ሁሌም አለኝ። By the way tattoo
ተነቅሰዋል ሁላ።
Everywhere ሰው ስሜን ለምን ብሎ እስከሚቀይረው ድረስ ነበር ለምን ብዬ የምጠይቀው።
ማለት በረከት ነው የሚለው ቀርቶ በረከት Y የሚል ይቀጠልበታል፣ or ደግሞ Y ብቻ ተብሎ ነው የሚጠራው ማለት ነው። እና እዚህ ጋር I have question፣ እዚህ ጋር ለምን every class ላይ የደብተር ስሜ ላይ እሱ ነው፣ everywhere በየሄድኩበት box መስራት ወዳለሁ እና የ box ሳኮ ላይ እሱን ጽፋለሁ። እንደዛ እንደዛ አደርግ ነበር። So ይሄን ጥያቄን መልስ ለማግኘትም ነው ወደ ሕክምና የገባሁት፣ ወደ nursing የገባሁት።
Nursing የመጣ።
So nursing ላይ ስንማር ነው almost ሶስተኛ ዓመት or ሁለተኛ ዓመት መጨረሻ አካባቢ ይመስለኛል pediatrics course ስንወስድ እዛ ውስጥ የሆነች ቦታ ላይ mention ተደረገች። Okay እሺ፣ እና anencephaly እና encephalopathy ነበሩ፣ ግን spina bifida የሚለው እንደዚህ ነው፣ ምስል ምናምን አሳየን። ከዚህ ቶሎ ሄጄ ቤት ፎቶ ነው ያየሁት። አንዲት ፎቶ አለች። አንድ ተስፋ የሚባል ልጅ እኔን አስሎኝ እባጩ ነበረበት። እሱ ብቻ ነው ፎቶ ያለውና ሌሎች ፎቶች የሉም። Even ቢኖሩ ጥሩ ነበር። እሱን ቶሎ አየው። ከፎቶ ከሌላው ከሚያስተምሩኝ እባጭ ጋር ይመሳሰላል፣ ቦታው ይመሳሰላል። Okay ይሄ ነው ማለት ነው። Detail research በራሴ ሰራው ማለት ነው። And then finally okay ይሄ ነው ማለት ነው በሽታ የሚለውን ነገር አገኘሁት።
አንብበህ ነው ወደ nursing ኡ ከገባ በኋላ ያወቀው። ከባድ እንደሚሆን ምንም ጥያቄ የለውም። ተመልካቾችም ይህን እንደሚገነዘቡ። ቤኪ፣ ልጅነትህ እንዴት አለፈ?
ልጅነቴ ከባድ ነበረ። በጣም suffer ያረኩበት፣ almost ለመኖር እየታገልኩ ያለፍኩበት ጊዜ ነው ብዬ አስባለሁ። በእነዚህ ሁሉ ጊዜያት ውስጥ እንግዲህ ተምሬያለሁ። ቅድም mention አድርጌልሻለሁ። መማሬ ትልቁ እንትን ነው እና class ላይ ሽንት አልፎ፣ ዳይፐርሽን አልፎ ሱሪሽን ሲነካ mood ይያዝብሻል። እነዚህ mood መያዞች ነበሩ።
እንደዚህ ትቸገር ነበረ? ልብስህ እየተበላሸ።
እንዴ በደንብ። በደንብ ተላግጦብኝ ያውቃል። ህፃን እያለሁ ማረሳቸው እንትን እጽፍ ያለው እዚህ ጋር ሽንት ሽንት ይላል የሚሉ ቃላት the most traumatic word ናት እኔ ጋር ማለት ነው። Because ሰው አጠገብ ተቀምጬ እዚህ ጋር የሆነ ነገር አይሸትም ካሉ ኦ እኔ ነኝ ማለት ነው። ቶሎ ርቃለሁ ማለት ነው ከዛ ሰውዬ። የሆነ ቦታ mention አድርጌም ነበር። የሆነ ቦታ ቁጭ ብዬ ካለው ዳይፐሩን አልፎ ሱሪ እንደነካ ይታወቀኛል። So ከታወቀኝ ወይ ፊት ለፊት ያለው ሰውዬ እስኪነሳ መጠበቅ አለብኝ፣ ወይ የሆነ ባዶ እስኪሆን መጠበቅ አለብኝ ተነስቼ ለመሄድ፣ ካልሆነ ይታያላ። Or ደግሞ ኮት መያዝ አለብኝ አገልድሜ። የተቀመጥኩበትን ቦታ ካዩት እንግዲህ አያገባኝም፣ something ነክቶት ነው እሱ ብቻ። ግን እኔ ማምለጥ ነው የምፈልገው ከዛ ቦታ ማለት ነው። ለዛ ሰው ዞር እስኪል ጠብቃለሁ የሆነ ቦታ ቁጭ ብዬ ከነካው ማለት ነው። Because diaper ም by the way available አልነበረም። በጣም available ም affordable ም አልነበረም። በጣም price ኦቻቸው ውድ ናቸው በጣም። እና አንድ ዳይፐር ያው ቢያንስ ቀኑ እስከ 6 ሰዓት መጠቀም ካለብኝ ግዴታ በቀን ውስጥ አራት ከሆነ መጠቀም ያለብኝ፣ ያው በሳምንት መግዛት ማልችል ከሆነ በቀን ውስጥ የምጠቀመውን ረዘም ማድረግ አለብኝ። እየነካብኝም ቢሆን መጠቀም ስለሚኖርብኝ ጠብቃለሁ። ሰው ዞር እስኪል ጠብቃለሁ። እንዴት ነው የምነሳው? Class ስማር ደግሞ even ተማሪ ወደ ቤት እስኪሄድ የምጠብቅበት ጊዜ አለ። ተማሪ ሄዶ አልቆ በቃ ጥበቆቹ ብቻ ሲቀሩ ምናምን ጠብቄ የምሄድበት ጊዜ አለ።
ብቸኛ ነበርክ ማለት ነው አይደለ የሚሆነው?
እንደዛ ነበር ማድረገው። Definitely, yeah.
ጉርም
ብቻዬን ነበር። እረፍት ሰዓቶችን ብቻዬን እቀመጥ ነበረ። እረፍት ሰዓት ዳይፐር ለመቀየር ምናምን አይመችም፣ ግን ሰው የሆነች ቦታ ላይ ሄጄ ብቻዬን እቀመጣለሁ ምናምን። ሶስት ክፍለ ጊዜ እየተማርን ነበር እረፍት እንወስድ የነበረው እኛ። እና ሶስት ክፍለ ጊዜ እንማርና እረፍት እንወስዳለን። ቀጣይ ሶስት እንማራለን። ከዛ ወደ ቤት ነው። ከዛ በኋላ ከሰዓት ይቀጥላል። ለዛ ነበር እኛ ጋር ስንማር የነበረውና ለዛ ተማሪ ወደ ቤት እስኪሄድ የምጠብቅበትም ጊዜ ነበረ። ተማሪ ሄዶ እስኪያልቅ ማለት ነው። የዜግነት ያው ማታ ማታ ስንወጣ የዜግነት እየተዘመረ ነው እና ወይ class ወደ ኋላ ቀራለሁ፣ ተማሪ ዘምሮ everything አልቆ እስኪሄዱ ጠብቃለሁ። And then እነሱ ከሄዱ በኋላ እወጣለሁ ማለት ነው። እንደዚህ እንደዚህ suffer አደርግ ነበር። Mood ይያዝብሻል። ኦኮላ አንካሳ የሚባሉ ስሞች ይወጡልሻል። ዳይፐር አንዳንዴ አማራጭ ሳጣ በሆነች ነገር ወይ ኪሴ ውስጥ ከያዝኩኝ አጥር ስር ተደብቄ ስቀይር ካዩ mood ይያዝብሻል። በቃ በጣም ብዙ ነበሩ። Emotionally በጣም bully እየተደረግኩ ነው ያደግኩት።
ይሄ emotional ነገሩ ራስን እስከ መጥላት፣ እንደው ባልኖርስ እስከ ማለት ድረስ አድርሷል።
በደንብ እንዲህ በደንብ ረጅም ጊዜያትን ላለመሞት ስታገል፣ ለመኖር እንደታገልኩት ሁሉ ላለመሞት ስታገል ነበር የቆየሁትና የሆነ ሰዓት ግን 16 ዓመቴ ሲደርስ ሁሉንም ነገር መቋቋም ያቃተኝ ጊዜም ነበር። ከዚህ በኋላ እንደዚህ አይነት መንገድ ነው የሚኖረው የሚለው ጥያቄ በጣም የተደጋገመብኝና ሰይጣንም ብዙ ነገር ብዙ መጥፎ ነገር የነገረኝ ጊዜም ነበር እና totally ተስፋ እንድቆርጥ የሆንኩበትም ጊዜ ነበር። የዛ ጊዜ ነበር ወደ suicidal thought የመጣሁት።
ራስን ለማጥፋት ሞክረህ ነበር።
አዎ፣ suicidal thought ኡ ብዙ ቆይቷል። በጣም ረጅም ጊዜ ጩጬም እያለሁ በሞት ደስ ይለኝ ነበረ። የሆነ ሰዓትም በሞት ደስ ይለኝ ነበር። እያደግኩ በሚሄድበት ጊዜ ሁሉ አለመኖርም በጣም እየተመኘሁት ነበር ሳሳልፍ የነበረው። ለቤተሰቤ ሸክም እንደሆንኩ ነው የሚሰማኝ። Every time ጋሼ ብር ላክልኝ፣ ብር ስጠኝ፣ ዳይፐር ልገዛ ነው። በጣም ነው የሚከብደው እነዚህ ነገሮች እና ለዛ even ያን አሁን suicide ላደርግ የሞከርኩበት ቀን I think diaper አልነበረኝም ምናምን ምናምን እና I'm feeling lonely and then መኖር እንደማይገባኝ አይነት ነገር feel ስላረኩ ነበረ። በቃ immediately ቤተሰቦቼ የከፈሉት ዋጋ አለ፣ so ይሄን ዋጋ devalue ማድረግ አልፈልግም ብዬ diary ጽፋለሁ እና diary ላይ ይሄ የእናንተ ጥፋት አይደለም ብዬ ጽፌ አስቀምጬ everything plan አድርጌ መብራት አጥፍቼ everything አድርጌ ነበረ። በቃ ከቤት እንደሌለው ስለሚታሰብ ወንድሜም አልነበረም እህቴም አልነበረችም። እነሱ class ላይ ነበሩ። አባቴና እናቴ ብቻ ነበሩ የነበሩት። So suicide ያኔ ነበር የሞከርኩት። መድኃኒት ወስጄ ልቆርጥ ነበር የሞከርኩት እጄ ላይ ማለት ነው። And then ከዛ በኋላ ምን happen እንዳደረገ ከና አላውቅም። ብቻ 2 ሳምንት ምናምን በኋላ ነው በትክክል ማሰብ የጀመርኩት የመድኃኒቱ effect ም ስለነበረ ማለት ነው። And then ግን ከዛ በኋላ ከ suicide ኡ በኋላ ወንድሜ በጣም treat ሲያደርገኝ ነበር። አሁን እዚህ ውስጥ mention ማድረግ የምፈልገው የወላጆቼ ትልቅ ተጽዕኖ ነው። By the way አሁን የእነሱ support ነው በረከትን አሁን እዚህ ያቆመው። በረከት social media ላይ ኪምቤ ፊዳ ተብሎ ሲወራለት እናቴ ናት ከጀርባ ያለችው። በረከት ተብሎ ሲወራለት አባቴ ነው ያለው። በረከት ተብሎ ሲወራለት mom ወይም brother ነው ያለው፣ በእምነት ይባላል። በረከት ተብሎ ሲወራለት በጸጋ ናት ያለችው። እነዚህ አራት ሰዎች ናቸው በረከትን እዚህ ጋር ያቆሙት። እነሱ support ባያደርጉ፣ እነሱ ባይደረቡልኝ፣ ትምህርት ቤት እየሄዱ ባይከላከሉልኝ፣ እናቴ ትምህርት ቤት ሄዳ ለምን እንደዚህ ተናገራችሁት እያለች ባትደረብልኝ ኖሮ I don't think አሁን እዚህ ያለሁበት መቆም የምችል። እና እሱ support ያደረገኝ ነበር። እሱ በጣም rehab ሲያደርገኝ ነበር፣ በደንብ ሲያወራኝ ነበር እና ብዙ ብዙ ምክሮች እየመከረኝ በኋላ ራሴን accept እንዳደረገው just suicidal thought ኦቹ ጋር እንደወጣ ካደረገኝ በኋላ ይቅርታ መጠየቅ ነበረብኝ እና አባቴን ይቅርታ ስጠይቀው ምን አጉድዬብህ ነው አለኝ ማለት ነው የዛ ቀን። ከዛ the most emotional የሆንኩት ያኔ ነው። እስካሁን ድረስም ማረሰው እሱን ነው። Because how much እንደሚጥር አውቃለሁ። እሱ by the way ይችን ታክል እንዲሰማኝ አይፈልግም እሱ። Post አደርጋለሁ አይደል ስልክ ያወራ ነውን እና በቻለው አቅም የሆነ ይሄ የለውም እኮ ግን ሳይኖረው እንዳለ እንድናስብ አድርጎ ነው የሚያሳድገን። እና ደግሞ ምንም የዳይፐር ነገር እንዲጎለኝ አይፈልግም። አሁን እንኳን ስማር ብር እሱን ነው የምጠይቀው። ጋሼ ዳይፐር አልቆብኛል ብር ላክልኝ ስለው እንዲህ ባለፈው አይደል እንዴ ላኩት ይልና okay በቃ እሺ በቃ ልካለሁ እንደምንም ብድር ውስጥ ግን ይሁን እስኪ እያለ ይልካል ማለት ነው። እንደሚልክ አውቃለሁ። So ያኔ ምን አጉድዬብህ ነው አለኝ። ከዛ በኋላ በጣም ልክ እንዳልነበርኩ ያኔ ነው የገባኝ። Because አሁንም ለሌሎች ወጣቶችን በዚህ አጋጣሚ ልናገርና suicidal thought ያላቸው ብዙ ወጣቶች አሉ። በዚህ suicide ማድረግ አሁን እንደ ፋሽንም እየታየ or ደግሞ እንደ attention መሰብሰቢያም ተደርጎ ነው እየተደረገ ያለው። እና በአንድ በኩል ለ attention መሰብሰቢያ የምታደርጉ ካላችሁ በዛ የሚመጣ attention ይቅርባችሁ። እሱ ምንም ጥቅም የለውም፣ አይዘልቅም ለረጅም ጊዜ እና እያስፈራራችሁ መቼም ቢሆን እንትን ልትሉ አትችሉም። ሁለተኛው ግን አንድ ቀን 24 ሰዓት አለው አይደል? 365 ቀናት ብዙ 24 ሰዓታት አሏቸው። እኔ አሁን እችን 24 ሰዓት survive እንዳደረግ እናቴና አባቴ ወንድሜ everyone ምን ያህል suffer እንደሚያደርጉ አውቃለሁ። እና ብዙ 365 ቀን 23 ዓመታት ያህል፣ ያኔ አሁን 16 ዓመቴ ነበር። 16 ዓመታት ያህል ብዙ 365 ቀናትና ብዙ 24 ሰዓታት every single moment suffer እያደረጉ ነበር ለኔ። So ያንን ምላሽ deserve አያደርጉ ወላጆቻችን።
ወላጆች።
አዎ፣ ያንን deserve አያደርጉም። ያ አይገባቸውም። ለፍተው ላሳደጉን የኛ መሞት አይደለም ምላሾቻቸው። ለዛ ነው በቃ totally ምንም ያህል ሊከብደኝ ይችላል። ከዚህ በኋላም እየከበደኝ ሊሄድ ይችላል። ግን በቃ መቀበል የፈለግኩት ይሄ መኖሩን የፈለግኩት ለነሱ አንዳንዴ መኖር ትርጉም የሚኖረው ለሆነ ነገር መፍትሄ ስትሆኝ ነው።
ምትኖርለት ነገር
ምትኖሪለት ነገር ሲኖር ነው። So ለእነሱ መኖሩ ትልቁ value ያለው ነገር ስለሆነ አይገባቸውም። ወላጆቻችን የኛ መሞት የኛ መሄድ አይገባቸውም እና ያን ያሰብኩት ያኔ ነው።
ታነሳቸዋለህ፣ በደንብ እመለስበታለሁ እዚህ ሀሳብ ላይ። ተመልካቾች እንግዲህ እንዳያችሁት ነው ቤኪ ይሄ ሁሉ የነገረን ችግሮች ዋና መነሻው በአፈጣጠር ላይ የነበረ የነርቭ ዘንግ ክፍተት ችግር ምክንያት የመጣ complication ነው። ይሄ በቀላሉ መከላከል የሚቻል፣ ቢያንስ በእኛ ሀገር context በቀላሉ መከላከል የሚቻል ችግር ነበረ ከእርግዝና በፊት ቢታወቅ ቢታይ ኖሮ ወይም ደግሞ እርግዝናው ቀድሞ ቢታወቅ ኖሮ ይመስለኛል አይደል ቤዝዬ?
አዎ በትክክል።
እስኪ ያንቺ ድርጅት ምን እየሰራ ነው? እንደው እናቶች ቤኪ ያየውን ስቃይ ልጆቻቸው እንዳያዩ ምን ማድረግ አለባቸው?
አዎ፣ በእርግጥ በረከት በጣም ጠንካራ ነፍስ ያለው ልጅ ነው። በጣም ጥቂቶች ነን ወላጅም ሆነን እንደዚህ በግልጽ የመናገር አቅሙ ያለን። ልጆች ደግሞ በሱ ደረጃ አቅም ኖሯቸው፣ እኔ አሁን የመጀመሪያ ነው በረከትን ሳየው።
እና በጣም ከባድ ነው። እሱ የሚላቸውም እሱ ምንም ያልጠቀሳቸውም በጣም ብዙ ነገሮች አሉ ወላጆች ልጆችም ያልፉባቸው። እና ይሄ ሁሉ ነገር ግን መከላከል በምንችለው የአመጋገብ ችግር መምጣቱ በጣም ያሳዝነኛል። ምክንያቱም በጣም ትንሽ ነገር ነው፣ ልንከላከል መቻሉ ደግሞ እንደ ትልቅ ነገር ልንቆጥረው ይገባል። ስለዚህ ከ70 እስከ 75% ድረስ ቫይታሚን B9 ወይም folic acid የምንለውን ንጥረ ነገር በመውሰድ ከእርግዝና በፊት በበቂ መጠን በእናትየው ደም ውስጥ እንዲኖር በማድረግ ልንከላከለው እንችላለን። ይሄ የመጀመሪያው 28 ቀናት የአፈጣጠር ሂደት ውስጥ የሚፈለግ ቫይታሚን ነው ማለት ነው። በጣም በትንሽ መጠን ነው የሚፈለገው፣ ግን ደግሞ ብዙ የአፈጣጠር ሂደቶች ውስጥ አስፈላጊ ነው ማለት ነው። ይሄንን በምን መልኩ ልናገኝ እንችላለን የሚለውን አሁን እንደ Hope Spina Bifida ና Hydrocephalus የመከላከል አማራጮች ላይ እንሰራለን። ከተለያዩ ባለድርሻ አካላት ጋር አብረን እንሰራለን። ይሄ የመጀመሪያው እኛ ተፈጥሯዊ መንገዱን ነው በመጀመሪያ ማስተዋወቅም ግንዛቤ መፍጠርም የምንፈልገው። የአመጋገብ ስርዓታችንን ከተለያዩ የምግብ አማራጮች ጋር በማድረግ፣ ለምሳሌ በእያንዳንዱ የምግብ ሰዓታችን ከተለያየ አይነት የምግብ አይነት መመገብ ይኖርብናል። ከነዛ የምግብ አይነቶች መሀል የተለያዩ ቫይታሚኖችን፣ ጠቃሚ ንጥረ ነገሮችን ስለምናገኝ አሁን የምንለው ነው folic acid ን ጨምሮ ጠቃሚ ንጥረ ነገሮችን ማግኘት ይኖርብናል እና ይሄ የአመጋገብ ስብጥራችንን በማብዛት የምናመጣው የመከላከል አቅም ነው ማለት ነው። ሌላው በ supplementation ወይንም ደግሞ በኪኒን መልኩ የተዘጋጁ የምግብ ንጥረ ነገሮች አሉ። Iron ሊሆን ይችላል፣ iron folate ሊሆን ይችላል፣ ወይንም ደግሞ folic acid ብቻውን ሊሆን ይችላል እና ለእርግዝና ተጋላጭ የሆኑ ሴቶች ይሄንን መውሰድ አለባቸው። ተጋላጭ ከሆነች አንዲት ሴት አስቀድማ folic acid ን ከአንድ ወር በፊት ቢያንስ መውሰድ መጀመር አለባትና አንድ እንክብል የአንድ ቀን dose ነው። ቅድም እንዳልኩት 400 ማይክሮግራም የአንድ ቀን dose ነው። ይሄንን በየቀኑ እየወሰደች እርግዝና እስከሚፈጠር ድረስ መውሰድ ይኖርባታል። እርግዝና ከተፈጠረ በኋላ ግን ካረጋገጠች በኋላ የሕክምና ክትትሏን ቀጥላ ወደ multivitamin ም ሊቀየር ይችላል። ስለዚህ ይሄ የሕክምና ባለሙያዎችን በማማከር የምትመጣበት ውሳኔ ይሆናል ማለት ነው።
እችን ሀሳብ እናስምርባት ቤዚ ወደ ሌላ ከመሄድሽ በፊት። ስለዚህ እናቶች ይሄንን ችግር ለመከላከል እርግዝናው የታቀደ መሆን አለበት። እርግዝናው ከመጀመሩ በፊት አንድ እናት ለማርገዝ የምታስብ ከሆነ ቀደም ብላ ቢቻል ከ3 ወር በፊት፣ ካልሆነ ደግሞ ቢያንስ ከአንድ ወር በፊት ይሄንን ታብሌቶች መውሰድ አለባት።
አዎ።
ይሄንን ነው ልንነግር በዋነኝነት የፈለግነው።
አዎ፣ ይሄ ታብሌቶቹን አንዳንዴ synthetic ናቸው ብለን እናስባለን። አንዳንዴ ደግሞ እንደ መድኃኒትም እንቆጥራቸዋለን። እናቶቻችን አልወሰዱም እኛ ለምን እንወስዳለን? ሌላ አይነት የጤና ችግር ቢያመጣ፣ side effect ቢኖረውስ የሚሉ ጥያቄዎች ሊኖሩ ይችላሉ አእምሯችን ውስጥና እነዚህ ጥያቄዎች ካሉ ባለሙያን በማማከር ቀጥተኛ ምላሽ ማግኘት ይቻላል። ያው እኛ ደግሞ ባለን experience ም እስካሁን ባለንበትም በምንሰራበት ስራ ውስጥ ያው በቂ ጥናት የተደረገበትና ማረጋገጫ ተሰጥቶት፣ ህጋዊ እውቅና ተሰጥቶት፣ ፈቃድ ተሰጥቶት ህብረተሰቡ ጤናውን እንዲጠብቅ ለአገልግሎት የዋለ እንክብል ነው። ይሄ ማለት ቫይታሚኑን በእንክብል መልክ ጨምቆ በእንክብል መልኩ የተዘጋጀ ስለሆነ ያንን ለምሳሌ ብዙ ጊዜ ከገንዘብ አቅምም ጋር ተያይዞ የተለያየ አይነት የምግብ አይነቶችን ለመጠቀም ልንቸገር እንችላለን። ስለዚህ ተመሳሳይ የሆኑ የምግብ አይነቶችን የምንጠቀም ከሆነ እነዚህ የተለያዩ እንትኖችን አናገኝም፣ ንጥረ ነገሮችን አናገኝም። እነዛን በ supplement መልኩ የመውሰድ አይነት አማራጭ አለ ማለት ነው እና ይሄ በዓለም አቀፍ ደረጃ እንግዲህ ለብዙ ዓመታት ሲደረግ የኖረ ነገር ነው። በእኛም ሀገር አሁን የተለያዩ አማራጮችን እንጠቀማለን። ስለዚህ ተፈጥሯዊ አማራጩ እንዳለ ሆኖ በተለይ ደግሞ ልጅ ለመውለድ ከታሰበ ይሄንን ማድረጉ የተሻለ የስነ ተዋልዶ ጤናን ለማረጋገጥ ጠቃሚ ይሆናል ማለት ነው። ይሄኛው አማራጭ እንዳለ ነው። ይሄኛው አማራጭ ትንሽ ከበድ የሚልባቸው ጊዜያት አሉ። ለምሳሌ የምንወስዳቸው ኪኒኖቹ ማለት በታብሌት መልኩ የተዘጋጁት ቫይታሚኖች ይሄ ከውጭ ያለው cover ሊሆን ይችላል ወይም ደግሞ አጠቃላይ ይዘቱ ከጨጓራ ጋርና ከተለያየ ተስማሚ ያልሆነባቸው አጋጣሚዎች ሊኖሩ ይችላሉ ለተለያዩ እናቶች ማለት ነው። በነዛ ጊዜያት እንግዲህ ወደ ተፈጥሮ መመለስ ይችላሉ። አንደኛ፣ ሁለተኛ ደግሞ በ folic acid በልጽገው የተመረቱ የምርት አይነቶች ላይም ማተኮር ይችላሉ።
ይሄ ማለት ከውጭ ሲመጡ folic acid ተጨምሮባቸው የተመረቱ የምግብ አይነቶች አሉ። ሀገራችን ውስጥ ልክ የዛሬ አመት ወደ ነሐሴ አካባቢ already አስገዳጅ ሆኖ የወጣ ህግ አለ። ይሄ ደግሞ የስንዴ ዱቄትን በ folic acid አበልጽጎ የማምረት አስገዳጅነት ያለው ህግ ወጥቷልና እሱን እንግዲህ ያው አሁን የስንዴ ዱቄት አምራቾች እንዲተገብሩት እየተደረገ ነው ያለው፣ ቁጥጥር እየተደረገ ነው ያለው። ስለዚህ ምልክት አለው፣ የበለጸገ የሚል አርማ ያለው የሶስት ጎን የሚመስል እንደ አበባ የሚመስል አይነት መለያ ሎጎ ምልክት ያለችው ምርት ነው። በ folic acid ወይም አስፈላጊ በሆነው የምግብ ንጥረ ነገር የበለጸገው የምግብ ምርት ማለት ነው።
ተመልካቾችም በደንብ እንዲረዱት አስገዳጅ ህግ ወጥቶ ፉርኖ ዱቄት የምንለው ነው አይደል? የስንዴ ዱቄት።
ፉርኖ ዱቄት።
ይሄ ፉርኖ ዱቄት ወይም የስንዴ ዱቄት folic acid እንዲጨመርበት ህግ ወጥቷል። ይሄንን የተከተሉ ፋብሪካዎች ያንን እያበለጸጉ folic acid እየጨመሩበት እያመረቱ ነው ያሉት። ያ ደግሞ ምልክት አለባቸው። ስለዚህ ተመልካቾች ይህንን አይነት ዱቄቶች ወይም ደግሞ የስንዴ ዱቄቶች እንዲጠቀሙ እናበረታታለን ነው።
እናበረታታለን በጣም፣ ምክንያቱም አንደኛው አማራጫችን ስለሆነ። ያንን እንደውም የማያመርቱ ሲያመርቱ ሳያበለጽጉ ወይንም ደግሞ ያው fortify ማለት እንግሊዘኛው ቃል fortify ማድረግ ነው የሚለው፣ ወይንም ጨምሮ ተጨማሪ ንጥረ ነገሮችን ጨምሮ ማምረት ነው። እና ይህንን የማያደርጉ፣ ለማምረት ዝግጁ ያልሆኑ ኢንዱስትሪዎችን ወይም አምራች ተቋማትን እንደውም ተጠቃሚው ሊያገላቸው ይገባል። ምክንያቱም የማህበረሰብ ጤናን ያላስቀደመ ምርትና ትርፍ መበረታታት የለበትም። ስለዚህ ይሄ ምንም የህግን የማክበርና ያለማክበር ጉዳይ ብቻ አይደለም፣ የልጆች፣ የህጻናት፣ የእናቶች የጤና ጉዳይ ነው። ስለዚህ ያንን ኢንዱስትሪውም እንዲያደርግ እናበረታታለን። ተጠቃሚውም ደግሞ ያንን ልብ ብሎ እንዲያይ እናበረታታለን።
ምን እየሰራ ነው አሁን ሆፕ ከዚህ ተጨማሪ?
ይሄንን እንግዲህ ግንዛቤ መፍጠር አንድ ስራ ነው። ግንዛቤ መፍጠር ስንል አጠቃላይ ማህበረሰብ ግንዛቤ አለ። ሌላው ውሳኔ ሰጪ አካላት አሉ። ለምሳሌ ከተለያየ የመንግስት ተቋማት ጀምሮ እስከ ከፍተኛ ህግ አውጪው አካል ወይም የፓርላማ የህዝብ ተወካዮች ምክር ቤትን ጨምሮ ግንዛቤ መፍጠር፣ አብሮ መስራት። በፊት ያው ግንዛቤ መፍጠር ላይ focus እናደርግ ነበር። አሁን ግን አብሮ ወደ መስራት ሄደናል። ስለዚህ በየአመቱ የምንሰራቸው ስራዎች አሉ ከነሱ ጋር ማለት ነው። ህግ ወጥቷል። የወጣው ህግ ደግሞ መተግበር አለበት። ስለዚህ ያን እንዲተገበር ደግሞ እኛ ማህበረሰብ community ነን። የእኛ ፍላጎት ጤናማ ልጆችን የሚወልድ ማህበረሰብ እንዲኖረን ነው። ስለዚህ ለዛ አስተዋጽኦ የሚያበረክቱ ማንኛቸውም ህጎች እንዲወጡም እንዲተገበሩም ከህግ አውጪውም አጽዳቂውም አርቃቂውም ተግባሪውም ጋር አብረን እንሰራለን፣ ከተለያዩ ባለድርሻ አካላት ጋር ማለት ነው።
ጥሩ ዶክተር፣ የቤኪ ጉዳይ ጋር ልመልስህ ነው እንደገና። ማለት እስኪያድግ ድረስ፣ nursing እስኪገባ ድረስ አያውቀውም ነበር ችግሩ ምን እንደሆነ።
እንደው አልታዘብሽም? እኛ የጤና ባለሙያዎች ጋር ትልቅ ክፍተት አልታዘብሽም? እዚህ ጋር ትልቅ health advocacy ላይ ትልቅ ክፍተት እንዳለብን፣ ብዙ መስራት ያለብን ነገር እንዳለ። ለምሳሌ አሁን ይሄ ልጅ incontinent ነው። ውሃ ሽንት ሲያመልጠው፣ ሰገራ ሲያመልጠው ያያል፣ ግን ለምን እንደሆነ አያውቅም። በዚህ እግር በኩል አይታወቀውም፣ ምንም ነገር አይሰማውም፣ ለምን እንደሆነ አያውቅም። ስለዚህ የልጅ ራሱን ቢጠላ፣ ራሱን ለማጥፋት ቢሞክር፣ ይሄ ነገር ከ bad spirit ጋር ወይም ይሄ ከሰይጣን ጋር የተያያዘ ነገር እንደሆነ ቢያስብ በሱ ይፈረዳል። ስለዚህ ተወለደ፣ መታከም የሚችሉትን ነገሮች፣ የሚያስፈልጉትን follow up ኦች፣ even የሕክምና ክትትል ራሱ እኮ ያስፈልገዋል አይደል? ሽንት ከረጢቱ ሲሞላ sense አያደርግም። ስለዚህ እሱ መጠራቀሙ የኩላሊቱ ላይ ጉዳት ያመጣል። እግሩ sense አለማድረጉ ለተለያዩ ጉዳቶች ይጋለጣል። ኦርቶፔዲክ የሚባል specific ለእነሱ ተብሎ የሚዘጋጁ ጫማዎች ያስፈልጉታል። ይህን ሁሉ explain አድርገን የሚያስፈልጉትን follow up ኦች ለቤተሰቡም ጭምር አስረድተን discharge ወይም ከሆስፒታል ማሰናበት ሲጠበቅብን እንዲሁ ዝም ብለን በባዶ የምናሰናብተው ነገር ራሳቸውን እንዲጠ even አድገው ትልቅ ደረጃ ላይ መድረስ የሚችሉ ሰዎች በዚህ ምክንያት ራሳቸውን እንዲጥሉና እንዲያጠፉ ነው እያደረግናቸው ያለው ማለት ነው። በዚህ ሁኔታ አድገው ትልቅ ደረጃ መድረስ እንደሚችሉ ደግሞ ቤኪ አንድ ምሳሌ ነው።
በጣም ቤኪ፣ እንግዲህ ብዙ ነገሮችን አንስተህልን ነበረ አይደለ? ከነዛ መሀል በቲክቶክም ስትናገር ከሰማኋቸው መካከል ቅድምም እያልከኝ ነበረ፣ ዳይፐር ትጠቀማለህ እስካሁን ድረስ እና ዳይፐር አስቸጋሪ ነው። ጫማ ላንተ ለየት ያለ ጫማ ያስፈልግሃል፣ በቀላሉ ስለሚያልቅ ባረጋገጠ ችግር ምክንያት ሰው ጫማ ያስፈልግሃል። ያለህበትን ሁኔታ እስኪ ንገረን፣ struggle ህን ንገረን። አሁን ደግሞ
Yeah, struggle የማደርገው ቅድም እንዳነሳሁት እና እንዳነሳሽው ከዳይፐር ጋር ተያይዞ ያለው ነገር ትልቁ ትልቁ struggle የምናደርገው ነገር ነው። እኔ ብቻ አይደለሁም። አሁን ላይ ቤታቸው ውስጥ በጣም ብዙ ልጆች አሉ፣ በጣም ብዙ እናቶች አሉ። ለማን ላውራው ብዬ ዝም ብዬ ተቀምጬ ነው ያለሁት የሚሉ ማለት ነው። እና እኔም struggle ሳረግ እያረኩ ያለሁት ከዳይፐር ጋር ተያይዞ ያለው ነው። Price ኦቻቸው affordable አይደለም። ለ adult የሚሆን፣ አብሶ እያደግሽ ስትመጪ፣ እኔ አሁን ትልቁ ትግል የነበረው ከ brand brand መቀየር ነው። አሁን ለምሳሌ የሆነ ጊዜ ፓምፐርስ የሚል ይመጣና እሱን ከልጅነት ጀምሮ እየተጠቀምኩ ይጠፋል። And then የሚሆነኝን ማግኘት ሌላ ሌላ እንትን ከእያንዳንዱ ዳይፐር አንዳንድ ፍሬ እየገዛሽ ትሞክሪና ከዛ በኋላ ድጋሚ ደግሞ የሚሆንሽን አግኝተሽ እሱን መጠቀም ስትጀምሪ ይጠፋል። በጣም ትግል ነበር። መጠቀም እንኳን መቻልሽ አንድ ነገር ሆኖ price ኦቻቸው ደግሞ affordable አይሆንም። እስከ 3000 ብር፣ 30 ፍሬ እስከ 3000 ብር ይሸጣል። በአንድ ቀን ስድስት ፍሬ ልትጠቀሚ ትችላለሽ። ያ ለ5 ቀን ነው የሚያገለግለው። So በወር ምን ያህል ነው ወጪሽ? ከ12,000 ከምናምን በላይ ማለት ነው። So እነዚህን afford ማድረግ በጣም ነው የሚከብደው። So ከዚህ ጋር ተያይዞ ነው ቅድምም ሆነ የ suicidal ኡ ራሱ ሲመጣ ማስቸገር በጣም ነበር የሚከብደው። እያደግኩኝ ስመጣ ማስቸገር በጣም ነበር እየከበደኝ የነበረው እና because family ም financially stable በሚባል level አይደለም ያለ ነው። በጣም በጣም የደላን አይደለንም። እንደ ደላን እንድናስብ አድርጎ የሚያሳድግ ወላጅ ስላለን ነው እንጂ። Additionally ደግሞ ከጫማው ጋር አንስተሻል። ጫማ በገዛው almost ወር በማይሞላ ጊዜ ውስጥ የሚያልቅበት ጊዜ ነበር። Because soles of the feet ኡ እዚህ ተረከዙ ጋር ቢረገጠው ይሄ እግር የሚረግጠው በተረከዙ ነው። So ተረከዟ part ቶሎ ታልቃለች። በዛ ምክንያት almost እሱ part ላይ ያለው ቆዳ ራሱ እስኪቀየር ድረስ፣ ጥንክር ያለ ይሄ ድድር ያለ ቆዳ እስከሚሆን ድረስ ደርሷል። እና እነዚህ struggle ኦች አሉ።
ያው ይሄን አሁን ድረስ በእነዚህ ነገሮች ትቸገራለህ አይደለም?
Still ነው።
Social media ላይ ከወጣ በኋላ እንደው ሊረዳህ የሞከረ ሰው ምናምን ነገር አላገኘም ከዚህ አንጻር?
እውነት ለመናገር social media ላይ በመውጣቴ በዚህ አጋጣሚ ሙሉ የኢትዮጵያን ሕዝብ ማመስገን ፈልጋለሁ። ማለት የሃይማኖት ልዩነት የለም፣ ይሄ የዘር ልዩነት የላቸውም። Equivalently በቃ ሰው በመሆኔ ብቻ ልባቸው የሆነ ልክ እንደ ልጆቻቸው feel ያደርጓሉ፣ እንደ እህቶቻቸው እንደ ወንድሞቻቸው feel ያደርጉልኛሉ። እና እነዚህን ሰዎች በጣም ነው የማመሰግነው በዚሁ አጋጣሚ። እና እየደወሉ ዳይፐር ልስጥ ቢሉኝ ሰዎች አሉ፣ ይሰጡኛል። እኔ እሺ እያልኩ አሁን አሁን ድረስ እንኳን እየዞርኩ ነው የምቀበለው። የሚሆነኝን እኔው ጋር አስቀራለሁ፣ ማይሆነኝን ደግሞ ከኔ የተሻለ ችግር ላለባቸው ደግሞ እንደኔም አይነት ችግር ኖሮባቸው obese የሆኑ ሊሆናቸው ሊበቃቸው ለሚችሉ ሰዎች እሰጣለሁ ማለት ነው። እኔ አሁን ቀጭን ስለሆንኩኝ የሚሆነኝ አይነቶች አሉ፣ ለሌሎቹ ደግሞ የሚሆናቸው አይነት አለ። ለዛ እየለየው ለሌሎች የሚያስፈልጋቸው ለሌሎች እየሰጠው እየተቀበልኩኝ ማለት ነው። እና በዚህም አጋጣሚም ቢሆን ቤቶቻቸው ውስጥ የማይጠቀሙት ለሆነ ለአያቶቻቸው ለሆነ ሰው ተገዝቶ የተቀመጠ ምንም ጥቅም የሌለው ዳይፐር፣ እነሱ ጋር value የሌለው ግን እኔ ጋር value ስላለው መስጠት የሚፈልጉ ቢሰጡኝ፣ contact ቢያደርጉኝ ይቀበላሉ። እየዞርኩና ለሚያስፈልጋቸው ሰዎች ለመስጠት እየሞከርኩ ነው። ዳይፐር support ለማድረግ እየሞከሩ ነው ያሉት ሰዎች። በዚች ዳይፐር ግዛባት እያሉ ይልኩልኛል ማለት ነው። አንዳንድ ሰዎች በቃ የዚህን ወር እኔ ነኝ የምችል፣ የዚህን ሳምንት እኔ ነኝ የምችል ይሉኛል ማለት ነው። So እነዚህ support ኦች አሉ። Social media ላይ መውጣቴ ይሄ ነው ትልቁ ጥቅም።
ጀግና ነህ። ይሄንን ማለት ለእናቶችም ጭምር እየነገርካቸው እኮ ነው። ሌላ ምን ስትል ሰምቻለሁ እዚች ጋር አትዋሿቸው ስትል ሁሉ ሰምቻለሁ። ማለት ሲያድግ ይተወዋል። ምን እንደዚህ አይነት ነገር directly ንገሯቸው፣ እውነተኛውን ነገር ንገሯቸው። ሁለተኛ cost ኡ ብዙ ነው። አሁን እንደዛ ብላ አደባባይ መውጣት በጣም ዋጋ የሚያስከፍል ነገር ይመስላል ርቆ ነው ስታየው፣ ግን ያንን ደፍረን የወጣኸውና እኔ በጣም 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 የተገረምኩብህ በጣም ከምነግርህ በላይ አይደል ዶክተር?
አዎ፣ አስገራሚ ነው። ቅድም ሌላ አልጨምረው ከዳይፐር ባለፈ ያው እንደምታውቂው ብዙ medical complication ኖች አሉት አይደል? ይሄ ልጅ አሁን የ neurologist evaluation ይፈልጋል። ከሽንት ጋር በተያያዘ የ urologist evaluation ይፈልጋል። ቅድም እንዳለው በ sensory loss ኡ ምክንያት ቃጠሎ አደጋ ደርሶ እያየሁት ነበር ፎቶ እና deep የሆነ wound ነው ያለው፣ አዎ።
ቁስል አለበት።
ስለዚህ ላንቺ አልነግርሽም ረጅም ጊዜ የቆየ ቁስል ምን ያህል አሳሳቢ ሊሆን እንደሚችል አይደል? ስለዚህ የ plastic surgeon ኦችን እገዛ ይፈልጋል እና ምን ከዳይፐሩ ባለፈ ሆስፒታሎች ያግዙት ነው።
ቤኪ፣ ይሄ ቀጥለህ በቀጣይ ሳምንታት እንደምትመጣ እኛ ጋር እርግጠኛ ነኝ። ሆስፒታሎች ይህንን ፕሮግራም አይተው approach እንደሚያደርጉ በጣም እርግጠኛ ነኝ። አሁን እንዲሁ እንደ introduction በረከት ማን ነው፣ ቤዝ ምን እየሰራች ነው የሚለውን ለማስተዋወቅ ያህል ብቻ ነው እንጂ በቀጣይ በእርግጠኝነት እንገናኛለን፣ ከመፍትሄ ጋር እንገናኛለን። ቤዝ እያጠቃለልኩኝ ነው ያለሁት። በመጨረሻ እስኪ አሁን ይሄ እንትን side ኡን አወራን አይደለም፣ የሚያሳዝነው part ኡን የ life አጋጣሚን አወራን። ይሄ እንዳይደርስባቸው ነው ዋናው እናቶች ቤት ውስጥ የሚከታተሉ እናቶች ይሄ ልጆቻችሁ ላይ እንዳይፈጠር አጭር ነገር ይሄን ይሄን አድርጉ እያልን ነው ያለን አይደለም። መጨረሻ የምታስተላልፊው መልእክት ካለ እንደ ማጠቃለያ።
አዎ፣ እነዚህ ልጆች ሲወለዱ ብዙ ሰው የሚያስበው ብዙ እንትን ፈተናው ብዙ እንደሆነ ነውና አሁን የበረከትን ህይወት ስታየው በየቀኑ ህይወት ውስጥ ያለውን ፈተና ታያለሽ። ከዛ ምንም ይበልጥ ነገር አለ። ለምሳሌ ይህንን መከላከል የምንችል ከሆነ ለዚህ ነገር ትኩረት ሰጥቶ በቅድሚያ መጠንቀቁ እየተቻለ የራስንም የልጅንም ጤናና ህይወት በእንደዚህ አይነት ውስብስብ ነገር ውስጥ እንዲያልፍ ማድረግ አይገባም ብዬ ነው የማስበው። ስለዚህ አስቀድሞ መጠንቀቅ በምግብ በስነ ምግብም በጤናም ብቁና ዝግጁ መሆናችንን፣ ልጆችን ለመቀበል ለእርግዝና ዝግጁ መሆናችንን check የማድረግ የማየት ባህሉን ማዳበር ያስፈልጋል ብዬ እላለሁ። ሌላ ደግሞ እነዚህ ልጆች በጣም የሚገርም በረከት አላቸው፣ ሁሌ አብሯቸው የሚመጣ እና አንዳንድ ጊዜ በቃ ፊት ለፊት ያለውን ነገር ውጣ ውረዱን እናያለን፣ ግን በእነሱ በኩል ደግሞ የሚመጡ በረከቶች አሉ እና ይሄ ባህላዊ አባባል አይደለም፣ ለእኔ በህይወት ያየሁት ነገር ነው። እንደ ችግሩና እንደ ፈተናው ብዛትና complication መጠን ደግሞ ምን ልበልሽ ብዙ ዘመን የሚተረክ ደግሞ በረከት አለው አብሮ። እነሱን በመቀበልና በማገዝ ከነሱ ጋርና ለነሱ በመኖር ውስጥ በጣም ብዙ በረከት አለው። ስለዚህ እነሱ ኖረውም አልፈውም በቃ ተከትሎሽ የሚዘልቅ ነገር አለው እና እያንዳንዱን ወላጅ ብትጠይቂ የሆነ የሚነግርሽ story አለ። ስለዚህ እነዚህ ልጆች በረከት ናቸው። በቃ እግዚአብሔር የሰጠን በረከቶቻችን ናቸው። የሚገባቸውን ፍቅር፣ የሚገባቸውን ትኩረት፣ እንክብካቤ እንደ ቤተሰብም እንደ ጎረቤትም እንደ አካባቢም ሰው እንደ ወላጅም ሰተናቸው ሊያድጉ ይገባል ብዬ አስባለሁ። ይህንን ለማድረግ ደግሞ እንግዲህ ማህበረሰቡ ባለው ዝግጅት መጠን አብሮን ቢቆም ደስ ይለኛል።
እናቶች communicate ሊያደርጉሽ ቢፈልጉ አለ እንደዚህ አይነት እንትን እናቶች አንቺ ጋር የሚመጡበት?
እኛ አዎ ድርጅታችን ውስጥ እናቶችን support የምናደርግበት ፕሮግራም አለ። ይሄ psychosocial support የምንለው ወይም ደግሞ ከስነ ልቦና ጋር ተያያዥ የሆኑ ድጋፎችን፣ ውይይቶችን የምናደርግበት ፕሮግራም አለን። ማዕከል አለን። በማዕከላችን ውስጥ አዲስ አበባ መጥተው ይሄንን ሕክምና ማግኘት ለሚፈልጉና አዲስ አበባ ውስጥ ማረፊያ ቦታ የሌላቸው ወይ ዘመድ የሌላቸው ሰዎች ላላስፈላጊ ወጪና ለሌሎች ችግሮች እንዳይጋለጡ protected ሆነው የሚያርፉበት ማዕከል አለ። ከተማ ውስጥ ያለ transportation ላይ support እናደርጋቸዋለን። ማረፊያ ውስጥ እስካሉ ድረስ የማረፊያና የምግብ አገልግሎት እንሰጣቸዋለን። ልክ አሁን ደግሞ እያነሳን እንደነበረው ሽንትና ካካ የመቆጣጠር ችግር ላላቸው ልጆች የሚሰጥ ስልጠና አለ። ስለዚህ ደውለው ፕሮግራም አስይዘው መጥተው ስልጠና መውሰድ ይችላሉ። አጋዥ material ኦችን መውሰድ ይችላሉ። ሌላው እንግዲህ ያው የ awareness raising ስራዎችን ስለምንሰራ የወጣቶችም team አሁን አደራጅተናል። ወጣቶች አሉ ገና teenage የምንላቸው በጣም ልጅ የሆኑ ወደ ምንድን ነው ከህጻንነት የወጡ ከ12 ዓመት በላይ ያሉ አሉ። እንደ በረከት ደግሞ ወደ ወጣትነት ውስጥ ደግሞ እየገቡ ያሉ አሉ። ስለዚህ የራሳቸውን community form እያደረጉ ስለሆነ መጥተውም ራሳቸውን self help group ውስጥ join ማድረግ ይችላሉ ማለት ነው።
ልጆቻቸው እንደዚህ አይነት ችግር ያለባቸው እናቶች ወይም ደግሞ እንደዚህ አይነት ችግር ያለባቸው ልጆች የምታውቁ ተመልካቾቻችን ከስር በሚሄደው ስልክ ቤዝን communicate ማድረግ ይቻላል፣ ወይም ደግሞ ድርጅቱን communicate ማድረግ ይቻላል። ቤኪ አንተ ጋር ልምጣ። እንደው በመጨረሻ የምትለን ነገር ካለ፣ ያው የመጨረሻ ለዛሬው ነው እንጂ የሚቀጥል ይሆናል ፕሮግራማችን።
Yeah, ሶስት ነገር ነው ማስተላለፍ የምፈልገው እና አንደኛው እንደኔ አይነት ልጅ ኖሯቸው struggle እያደረጉ ያሉ ወላጆችን አንድ ቀን ይነጋል ማለት ፈልጋለሁ። It's okay። ግን ደግሞ አደራ ልጆቻችሁ እንዲማሩ አድርጉ። የመማርን ጥቅም ስለማውቀው ማለት ነው። እና ደግሞ በልጆቻችሁ አትፈሩ። Because እኛው ነን የምናኮራችሁ፣ በልጆቻችሁ ትካሳላችሁና አትፈሩብን፣ እንድንማር አድርጉን። ትምህርት ቤቶችም ደግሞ ሁለተኛ መልእክት ላስተላልፍና ተቀበሉ። Because ትምህርት ቤቶች reject ስለሚያደርጉ ነው እንደዚህ አይነት ተማሪዎች አናስተምርም ይላሉ፣ አንቀበልምም ይላሉ። እንደዛ reject የተደረጉ ወላጆች ስላሉ ነው። So ትምህርት ቤቶችም accept አድርጉን፣ መማር እንፈልጋለን።
ችግሩ አሁን ከዳይፐር ማን ይቀይራል ምናምን ጋር በተያያዘ ነው። ለምንድን የማይቀበሉት?
ከዳይፐር ጋር ተያይዞ በዊልቸር ስለሆነ የሚመጡት አብዛኞቹ፣ እኔ እኮ መንቀሳቀስ ችዬ ስላየሽ ነው። አሁን ይሄ የእግዚአብሔር እርዳታ ነው። አብዛኞቻቸው መንቀሳቀስ አይችሉም። So ከዚህም ጋር ተያይዞ የሚመጡ ነገሮች ስላሉ አንቀበልም የሚል rejection ነው የሚገጥማቸው እና please ተቀበሉን፣ መማር እንፈልጋለን። ይሄ ለትምህርት ቤቶች ነው። Additionally ደግሞ having disability having different ability ይላሉ ብዙ ጊዜ። ይሄ የኔ disability ሌላ different ability እንዳለኝ ማሳያ ሆኖ ያው እንደዚህ እየተወራልኝ ነው፣ እያወራሁ ነው፣ ብዙ ሰው communicate እያረኩ ነው ያሉት። So ወላጆች you don't know ምን አይነት ability እንዳላቸው እነዛ ልጆች እና disable ናቸው ብላችሁ አትጣላቸው፣ ከ community አታርቋቸው፣ ቤት አትቆልፉባቸው። ይውጡና ያኮሯቸዋል፣ እመኑ። ሶስተኛ ደግሞ እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም። ሁሌም የምለው ነገር ነው። በተጻፈልን ልክ በምንኖራት ዓለም እስካልሞትን ድረስ የትኛውም ህመም መጨረሻ አይደለም ነው የምለው። ስለዚህ እስካልገደለን ድረስ የትኛውም ህመም መጨረሻ አይደለም። ካንሰር ይሁን anything መጨረሻ አይደለም እስካልሞትን ድረስ። እስከ መጨረሻ እንታገል፣ ታገሉ። It's okay፣ አንድ ቀን ይነጋል።
በጣም አሪፍ። በጣም በጣም ነው ማደንቅህ፣ ደግሜ ነው የምነግርህ። በጣም አመሰግናለሁ ዶክተር። እናጠቃልል አንተ ጋር።
ነው በቤታችሁ እንግዲህ አሁን Hope SBH ም ቀርቦልናል። ስለዚህ Hope SBH ንም contact ማድረግ ይችላሉ። በረከትም አሳይቷቸዋል እንግዲህ አይደል አሳፋሪ ነገር እንዳልሆነ፣ መውጣት የሚቻል ነገር እንደሆነ። ስለዚህ ቤት ያሉ ወላጆች ልጆቻቸውን ያምጡ። Community እየተመሰረተ ነው ያለው። ስለዚህ ያንን community ይቀላቀሉ አይደለም? ስለዚህ ያንን community ይቀላቀሉ።
አሪፍ። ቤኪ፣ በምን ያገኙህ አንተን?
እኔ አሁን ላይ ቲክቶክ page አለኝ፣ ኢንስታግራምም አለኝ። Available ነኝ። አሁን ላይ more of ብዙ እየተንቀሳቀስኩ ያለው ቲክቶክ ላይ ነው። ኢንስታግራምም አለኝ። Contact ሊያደርጉኝ ይችላሉ። Anything support ሊያደርጉኝ የሚፈልጉ ሰዎች personally ማለት ነው። እናቶችም ደግሞ contact ሊያደርጉን ከፈለጉ ደግሞ በ Hope SBH በኩልም contact ሊያደርጉን ይችላሉ። Social media ላይ ቲክቶክ እና ኢንስታግራም አለኝ። And then አንዳንድ personal ነገሮችን መሰራባቸው ዩቲዩብ ቻናሎችም አሉ። ብዙ ሀሳቦች personal የሚያሉኝ ሀሳቦች አሉ። አሁን ላይ ደግሞ ከዚህ በኋላ ከ Hope SBH ጋርም የምንቀጥላቸው ነገሮች ይኖራሉ። በእነዚህ አማራጮች ያገኙኛል። ቲክቶክ እና ቴሌግራም ላይ ያገኙኛል። እንደ Hope SBH ደግሞ የ Hope SBH ቲክቶክ ቻናል አለ ራሱን የቻለ፣ በሱም ደግሞ further ስራዎችን ስለምንሰራ እሱ ላይም ያገኙናል። ከስር በሚሄደው ስልክ ቁጥር contact ልታደርጉን ትችላላችሁ። Almost ምናልባት ካልተነሳላችሁ ደግሞ text ልታደርጉን ትችላላችሁ። በዋትሳፕም ከሀገር ውጭ ያላችሁ በዋትሳፕም ልታገኙን ትችላላችሁ። በቲክቶክም ልታገኙን ትችላላችሁ። የቲክቶክ account ኤም ከስር ያልፍላችኋል። ኢንስታግራም ላይም አለው። ኢንስታግራም ላይም contact ልታደርጉኝ ትችላላችሁ።
ቤኪ፣ እንግዲህ ለየት ያለ ችሎታ ጭምር አለህና በጣም የወደድኳቸው ግጥሞች ጭምር አለ። አንድ ትጋብዘናለህ?
Sure.
አመሰግናለሁ።
እንግዲህ ይሄ ግጥም የተጻፈው almost 2015 ላይ ነው። ቀን ጽፋለሁ እና ግጥም ስጽፍ 26/05/2015 ነው፣ ከምሽቱ 6 ሰዓት ላይ ሌሊት ማለት ነው። እና I don't know አሁን በዛ ሰዓት ላይ ምን happen አድርጎ እንደዚህ አይነት feeling እንደተሰማኝ አላቅም፣ ግን የዛ ሰዓት ነበር የጻፍኩትና እንደዚህ ብየዋለሁ። እንዳልኩሽ ከአምላክ ጋር ነው ንግግሬ እኔና ለአምላክ ነው ይሄንን የጻፍኩት እና እንደዚህ ይላል። ታውቃለህ ጌታ ሆይ፣ ታውቃለህ ጌታ ሆይ፣ ሁልጊዜ መድኃኒት መፈለግ ታከተኝ፣ ከመዳኔ ርቄ ደነደንኩ መሰለኝ። እውነቴን ነው ምልህ፣ እውነቴን ነው ምልህ፣ ነካክተኸኝ እየኝ ምንም አይሰማኝም። ደነደንኩ መሰለኝ እንባም አይወጣኝም። ደስተኛ ለመምሰል ሰው ስር ለመደበቅ ልከለል ስሞክር፣ በእኔ ፈገግታ ውስጥ የሌላን ሰው ደስታ ለመግዛት ስጣጣር፣ እያየ ነው አደል ይህንን የኔን ጣር። ጌታ ሆይ፣ ግራ በተጋባ ዓለም እየኖርኩኝ እንዲህ ከምቀጣ፣ እባክህ ጌታ ሆይ፣ እባክህ ጌታ ሆይ፣ ወይ አንተ ውሰደኝ ወይም እኔ ልምጣ ብዬ ጽፌያለሁ።
አንድ አጨምርልን።
እሺ፣ ዛሬ 2 ዓመት ነበር፣ almost 3 ዓመት፣ ስድስተኛ ወር ላይ almost ጥር አካባቢ ነው የጻፍኩትና ይሄም ከምሽቱ 2 ሰዓት አካባቢ ነበርና አንድ ከመንበሬ የለህማ የሚል ግጥም አለና እሱን የኔን feeling ገለጽኩበት በሱ ግጥም ማለት ነው። እና እንደዚህ ይላል። ምነው ዲበ ኩሉ ቤዛ ዓለም ጎህ ቀዶ በቀን መጨለም፣ ምን ነው በጥያቄ ብዛት መስለምለም፣ ምን ነው ጩኸት ድምፄ ጆሮ ደርሶ እንዳልሰማህ ዝም ካልከኝ፣ እኔስ እንደሌላው የለህም ብል ምን ተዳዬ ብትፈርድብኝ። አቤቱ አምላኬ፣ አቤቱ አምላኬ፣ መልስ ማጣት አንጀት ውስጤን ሰውነቴን አላወሰው። ምላሽ ልትሰጥ አንተ መምጣት ቢያቅትህ እንኳን ምን አለበት ብትልክ በሰው። ወይስ አንተም ምላሽ አጥተህ ግራ ገብቶ ቁጭ ብለሃል? ካለህ ግርማ አንጻር አይተህ አቅቶኛል ማለት አቅቶሃል? ድሮም መካብ አደጋ አለው አልችልም ምን ይደብቃል? ያንተስ አቅም እስኬት እንደውን ካንተ ውጪስ ማንስ ያውቃል? ተስፋ ማጣት ሲፈራረቅ አፌ ረክሶ አንደበቴን አገለማው። ምላሽ አጥተህ ከተቸገርክ መልስ የለኝም በለኝ ልስማው። ዝምታ እኮ ጌታዬ ሆይ፣ ዝምታ እኮ ጌታዬ ሆይ፣ የሲኦል በር የሞት ወንፊት፣ መልሰ ሙሉ እንደሆንክ ነበር የሰማሁት ያኔ በፊት። ታዲያ ዛሬ ምን ነክቶህ ነው አንደበትህ የተዘጋው? ኃያል ክንድህ መች ታጥፎ ነው ጥንት ዘመን የሚዘረጋው? መሆንህን ማን ፍቆት ነው ነበር ብለን ምናወጋው? ተጠያቂው አምላክ፣ ተጠያቂው አምላክ፣ ከፍታ ላይ ተቀምጠህ ተከልለህ ክብር ግርማ፣ ይሄን ሁሉ ሰቀቀኔን ተመልክተህ ዝም ካልክማ፣ እውነት አንተ፣ እውነት አንተ ከመንበርህ የለህማ፣ የለህም።
በጣም አመሰግናለሁኝ። በጣም ምርጥ ግጥም ናት። እንግዲህ ተመልካቾች እንዳያችሁት ነው ከነርቭ ዘንግ ክፍተት ጋር በተያያዘ የሚመጡ ችግሮችን እንግዲህ የችግሩ ተጠቂ ከሆነ ወጣት ጋር እንዲሁም ደግሞ advocacy ው ላይ ወይም ደግሞ ትምህርቱ ላይ እየሰራች ካለች ጎበዝ እናት ጋራ ነው ቆይታ አድርገን የነበረው። የዛሬ ፕሮግራማችን እዚህ ጋር ይጠቃለላል። ተመልካቾች ከማጠቃለል በፊት ግን ቅድም ብለነው እንደነበረ በረከትን መርዳት ለምትፈልጉ በማንኛውም ረገድ ሊሆን ይችላል ከስር በሚሄደው ስልክ ቁጥር ልታናግሩን ትችላላችሁ። የዛሬው ፕሮግራም እዚህ ጋር ይጠቃለላል። ቸር እንሰንብት።